እንኳን ደስ አለን፣ እንኳን ደስ አላችሁ። 99.4% pass። በ2016 ለ exit exam የ How to Tips online tutor ኣችንን ከተከታተሉት ውስጥ ምን ያክሉ ፈተናውን አለፉ? ከፍተኛ ውጤት ያመጣችው ማናት ወይም ያመጣው ማን ነው? ለ2017 exit exam የ How to Tips online tutor መቼ ይጀምራል? ሰላም ውድ የ How to Tips YouTube channel ተከታታዮቻችን፣ እንዴት ናችሁ? እንዳልክ ነኝ። በዚህ ቪዲዮ ከላይ የጠቀስኩላችሁን ጥያቄዎች መልሶች በአጭሩ ለማየት እንሞክራለን። የ2016 exit exam ልዩ ተሸላሚያችንንም በዚህ ቪዲዮ የምናሳውቃችሁ ይሆናል። ለ How to Tips YouTube channel ኣችን አዲስ ከሆናችሁ subscribe፣ like፣ comment፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ዛሬው ቪዲዮ እንሄዳለን። ላይ እንደገለጽኩላችሁ የመጀመሪያው ወሳኝ ጥያቄ በእናንተም በእኛም በኩል በጉጉት ስንጠብቀው የነበረው ጥያቄ ነው። ለ2016 የ How to Tips online tutor ን ከተከታተሉት መካከል ምን ያክሉ የመውጫ ፈተናውን አለፉ የሚለው እጅግ በጣም ወሳኝ ጥያቄ ነው። ይህን ያልኩበት ምክንያት ምንድን ነው? እንግዲህ How to Tips የ exit exam ልዩ online tutor ጥር 2016 በ term one ከጥር እስከ ሰኔ በሰጠነው term one ላይ የሰጠነው online tutor ስንጀምር በዋናነት አቅደን የነበረው exit exam ን የሚፈተኑ online tutor ኣችንን የተከታተሉ ተፈታኞቻችንን በሙሉ 100% ማሳለፍ ነበረ አቅደን የነበረው። ስለዚህ የዚህ እቅዳችን ምን ያክል ተሳካ፣ ምን ያክል አልተሳካ? በጥር 2016 በ term one ማለት ነው በልዩ online tutor ኣችን ስንጀምር ለ civil engineering እና ለኮተም ተፈታኞች exit exam ላይ የሚመጡ ኮርሶችን በ blueprint ኡ መሰረት ለእያንዳንዱ ኮርስ short note ኦችን እንደዚሁም ከዚህ በፊት የተጠየቁ የ exit exam ዋናውን ጥያቄዎች ከነ መልሶቻቸውና ከነ explanation ኣቸው በማካተት ከ1600 በላይ ሞዴል ጥያቄዎችን በማዘጋጀት ከነ መልሶቻቸው ማለት ነው። እንደዚሁም ለእያንዳንዱ ኮርስ tutorial ቪዲዮን በማዘጋጀት ለእያንዳንዱ ኮርስ እንደዚሁም የተመረጡ lecture note ኦችን attach በማድረግ online tutor ኣችንን ጀምረናል። እንግዲህ ያንን online tutor ስንጀምር ዋናው ዓላማችን የነበረው ሁሉንም 100% ማሳለፍ ነበረ። ስለዚህ የዚህ እቅዳችን ምን ያክል ተሳክቷል፣ ምን ያክል አልተሳካም የሚለው የሚያሳየን የዚህ የመጀመሪያው ጥያቄ ነው ማለት ነው። ሰኔ ላይ ከተፈተኑት online tutor ኣችንን ተከታትለው ሙሉ በሙሉ ፈተናውን ከተፈተኑት ውስጥ 99.4% exit exam ኡን ማለፍ ችለዋል። ይሄ ቀላል ነገር አይደለም። አሁንም በድጋሚ እንኳን ደስ አለን፣ እንኳን ደስ አላችሁ የሚያስብል ነው። ይህን ያልኩበት ምክንያት ምንድን ነው? ትምህርት ሚኒስቴር እንደገለጸው በሰኔ ወር 2016 የመውጫ ፈተናውን ከተፈተኑት መካከል ከመንግስት ዩኒቨርሲቲ 58% ነው ማለፍ የቻለው። ከግል ዩኒቨርሲቲ እና ኮሌጆች ደግሞ 13% ብቻ ነው መውጫ ፈተናውን ያለፉት። ለዛ ነው እጅግ በጣም successful ነው ማለት የሚቻለው፣ እንኳን ደስ ያለንም ያልነው ማለት ነው። ምክንያቱም 99.4% ማለት almost ወደ 100% የእቅዳችንን ወደ 100% አስጠግተናል ማለት ነው። 0.6% ያላለፉትም በተለያየ ምክንያት ነው። አብዛኞቹ እንደገለጹልን ከሆነ ያው ምክንያታቸውን ለመጠየቅ ሞክረናል። እነዚህ 0.6% የሚሆኑት በጣም ጥቂት ናቸው። ፈተናውን ያላለፉበት ምክንያት አንደኛው በ technical error ምክንያት ነው። ሌሎቹ ደግሞ ሙሉ content ኡን cover አለማድረግ ነበረ ዋናው ምክንያት። ምክንያቱም አብዛኞቹ late ሆነው ሲመዘገቡ ነበር። Even ፈተናው አንድ ቀን እስከሚቀረው ድረስ ሲመዘገቡ ነበረ። Of course ተጠቅመው ያለፉም አሉ። ሌላው ደግሞ ሙሉ ያዘጋጀናቸውን content ኦች cover አለማድረግ። ለምሳሌ እኛ እጅግ በጣም ብዙ systematically ፈተናው እንድታልፉ በሚያስችል ሁኔታ ነው short note ኦችን፣ ጥያቄዎችን፣ ከዚህ በፊት የነበረው exit exam ጥያቄዎችን መሀል ላይ አካተን እንደዚሁም short note ኦችን፣ lecture note ኦችን፣ tutorial ቪዲዮዎች የእነዚህ ድምር ነው ፈተናውን በጥሩ ውጤት እንድታልፉ የሚያስችለው። አንዳንዱ ቪዲዮውን ብቻ ነው የሚያየው፣ አንዳንዱ ደግሞ short note ኦቹን ብቻ ነው የሚያየው፣ ሌላው ደግሞ ጥያቄዎቹ ላይ focus ያደርጋል። አንዳንዱ ደግሞ ሁሉንም cover ያደርጋል። ስለዚህ ይሄ እነዚህን ማረም ያስፈልጋል ማለት ነው። በቀጣይ እውነቱን ለመናገር እጅግ በጣም ነው ደስ ያለኝ። ከፈተናው በኋላ የሰጣችሁን አስተያየት ለዚህ ምስክር ነው። አብዛኞቻችሁ ደስተኞች ነበራችሁ። የምትሰጡን አስተያየት የበለጠ በቀጣይ ሁሉንም online tutor የሚከታተሉ ተማሪዎችን በሚገባ ጥሩ ውጤት አምጥተው እንዲያልፉ የሚያስችል energy ን የሰጣችሁን ማለት ይቻላል። ስለዚህ እንቀጥልበታለን። ይሄንን የመጀመሪያው ጥያቄያችን መልስ ይሄ ነው ማለት ነው። Almost 99.4% ከ online tutor ኣችን ከተከታተሉት መካከል ማሳለፍ ችለናል ማለት ነው። ይህ የመጀመሪያው ነው። ሌላው ሁለተኛው ጥያቄ ከፍተኛ ውጤት ያመጣችው ማናት ወይም ያመጣው ማን የሚለው ሌላው አጓጊ ጥያቄ ነው። ምክንያቱም tutor ኣችን ስንጀምር በ exit exam ኡ ከፍተኛ ውጤት ላመጣች ወይም ላመጣ አንድ ተማሪ ልዩ ሽልማት እንሸልማለን ስላለን ማለት ነው። ከዛ በፊት ግን ልዩ ተሸላሚያችንን ከመግለጼ በፊት የአብዛኞቻችሁ ውጤት እጅግ በጣም ተቀራራቢ ነበረ። በጣም አስደሳችም ስለነበረ ቢያንስ top five ኡን እስኪ ልግለጽላችሁ። የመጀመሪያው ከአምስተኛው ጀምሬ ወደ ታች እነግራችኋለሁ። በአምስተኛ ደረጃ የ exit exam ጥሩ ውጤት ያመጣው ፈይሳ ተፈራ ነው። ከጅማ ዩኒቨርሲቲ 77% ነው ያመጣው። ይሄ ቀላል ነገር አይደለም። በጣም ደስ የሚል ውጤት ነው። ፈይሳ እንኳን ደስ ያለህ፣ congratulation። በስራው ዓለምም መልካም እድል እንዲገጥም ነው የምንመኘው። በአራተኛ ደረጃ ደግሞ ሙስጠፋ ኡመር ይባላል። ልዩ online tutor ኣችንን በትጋት ሲከታተሉ ከነበሩ ተከታታዮቻችን አንዱ ነበረ። ከወልቂጤ ዩኒቨርሲቲ ነው። 78% ነው ያመጣው። ስለዚህ ሙስጠፋ እንኳን ደስ ያለህ፣ ጀግና ነህ፣ ጀግናችን ነህ ብለናል። በስራው ዓለም መልካም እድል እንዲገጥም ነው የምንመኘው። ሌላው በሶስተኛ ደረጃ ብርሃኑ ተኪያ ነው። ከአዲግራት ዩኒቨርሲቲ 80% ነው ያመጣው። ስለዚህ ይህም እጅግ በጣም የሚያኮራና ደስ የሚል ውጤት ነው። ብርሃኑ እንኳን ደስ አለህ፣ congratulation ብለናል። በስራው ዓለምም መልካም እድል እንዲገጥም ነው የምንመኘው። በሁለተኛ ደረጃ ያመጣው ቃለ አብ ደረጀ ይባላል። ከደብረ ማርቆስ ዩኒቨርሲቲ ነው። 81% ነው ያመጣው። ይሄም እጅግ በጣም ደስ የሚል ውጤት ነው። በጣም አኩርተናል፣ በጣም ኮርተንብሃል፣ ጀግናችን ነህ፣ congratulation ብለናል ቃለ አብ። እንግዲህ ሁላችሁም በጉጉት ስትጠብቁት የነበረው አሁን የምገልጽላችሁ ከሁሉም online tutor ኣችንን ከተከታተሉት ውስጥ ከፍተኛ ውጤት ያመጣው ማን ነው? ከየት ዩኒቨርሲቲ ነው? ውጤቱ ምን ያክል ነው? ስለዚህ አሁን የምገልጽላችሁ በአንደኛ ደረጃ ላይ የተቀመጠው ተከታታያችን ልዩ ጀግናችን ነው ማለት ነው። የሀቱ ቲፕስ የ2016 ልዩ ተሸላሚያችንም ይሆናል። ሽልማቱንም የምናደርስ ነው የሚሆነው ማለት ነው። ስለዚህ አንደኛ የወጣው በልዩ የ online tutor ኣችን ተከታትሎ የ2016 exit exam ከተፈተኑት ውስጥ ከፍተኛ ውጤት ያመጣው ንጉስ አዲስ ይባላል። ከመቀሌ ዩኒቨርሲቲ ነው። 85% አምጥቷል። እጅግ በጣም ደስ የሚል ውጤት ነው። እንኳን ደስ ያለህ ንጉስ። እንደ ስምህ ንጉስ ሆነሃል። እንግዲህ በ exit exam ኡ 85% ማለት በጣም ከፍተኛ ውጤት ነው። በ grade ም ብንቀይረው A ነው። ስለዚህ እጅግ በጣም ደስ የሚል ውጤት ነው። ይሄ ቀላል ውጤት አይደለም። እንግዲህ 5 ዓመት ተምሮ ወደ 60 የሚደርሱ ኮርሶችን ተምሮ ከዛ ውስጥ ተጨምቀው 17 ኮርሶች፣ ከዛ ውስጥ እንደገና ደግሞ በ blueprint ኡ መሰረት ስምንት አይነት ጥያቄዎች የ remembering፣ የ understanding፣ የ application፣ የ evaluation፣ analysis፣ affective፣ psychomotor ተብሎ እነዚህን ጥያቄዎች በሚገባ ለይቶ understand አድርጎ ሁሉንም content cover አድርጎ የተለያዩ ባለሙያዎች ያወጡትን ጥያቄ፣ ብዙ ተፈላስፎ ያወጡትን ጥያቄ 85% መልሶ A ማምጣት እጅግ በጣም ትልቅ ውጤት ነው። Congratulation ብለናል። በጣም ኮርተንብሃል፣ ጀግናችን ነህ። ሽልማትህን ያዘጋጀንልህን ልዩ ሽልማት የምናደርስ ይሆናል ማለት ነው። ስለዚህ የሁለተኛው ጥያቄ ይህን ይመስላል። የመጨረሻው ደግሞ አብዛኞቻችሁ ስትጠይቁን የነበረው የ2017 የ exit exam ልዩ የሀቱ ቲፕስ online tutor መቼ ይጀምራል የሚለው ነው። ስለዚህ የዚህን ጥያቄ መልስ አሁን እነግራችኋለሁ። Already online tutor ኣችን እንግዲህ በ term one ከጥር እስከ ሰኔ በ2016 ጀምረናል። አሁን ደግሞ term two ነው የሚቀጥለው ማለት ነው። Term two ደግሞ ከነሐሴ እስከ ጥር 2017፣ ምክንያቱም exit exam ኡ የሚካሄደው በአመት ሁለት ጊዜ ስለሆነ ጥር ላይ አለ፣ ሰኔ ላይ አለ። ስለዚህ እኛም እሱን መሰረት አድርገን ለሁለት ከፍለነው በአመት term one እና term two፣ term three ማለት ደግሞ ከጥሩ ፈተና በኋላ ለሰኔ ለሚፈተኑት term three ከጥር እስከ ሰኔ 2017 የምናዘጋጅ ይሆናል ማለት ነው። ስለዚህ አሁን ያለነው term two ላይ ነው። ስለዚህ ማንኛውም ጥር ላይ ለመፈተን የፈለገ ሰኔም ላይ መፈተን የሚፈልግ የሁለቱን term ኦች ከፍሎ መከታተል ይችላል ማለት ነው። ወይም ደግሞ ጥር ላይ የሚፈተን ከሆነ already አሁን term two ን ጀምረናል። በሰጠነው ስልክ ቁጥር መሰረት መመዝገብ ይቻላል ማለት ነው። ስለዚህ መቼ ይጀምራል ላላችሁን already ጀምረናል። ከዚህ ሰዓት ጀምሮ መመዝገብ በማንኛውም ሰዓት እስከ ፈተናው ድረስ መመዝገብ ትችላላችሁ ማለት ነው በተጠቀሰው ስልክ ቁጥር መሰረት። ስለዚህ አሁንም in fact የሰኔው ፈተና almost አሁን ከአንድ ወር በላይ አልፎታል። እስካሁን ያዘገየነው ለምንድን ነው? አንደኛ ማሻሻል ያለብን በእናንተ comment መሰረት ማሻሻል ያለብን ነገሮች ስላሉ እነሱን ስናስተካክል ነው። እንደገና የሰኔ 2016 ፈተናዎችንም አካተን ከዛ በፊት የነበሩት እስከ ጥር የነበሩት ፈተናዎች ስለነበሩ የሰኔውንም አካተን ነው አሁን ያዘጋጀነው። ስለዚህ ለጥሩ በሚገባ ተዘጋጅተን ነው ይሄንን term two ን የጀመርነው። አሁንም የተለያዩ short note ኦች ይኖራሉ ለእያንዳንዱ ኮርስ፣ ለሁሉም ኮርሶች ማለት ይቻላል። እንደዚሁም ከዚህ በፊት የነበሩ የሰኔውን ፈተና ጨምሮ ከነመልሶቻቸው የተካተቱ አሉ። እንደዚሁም በርከት ያሉ ባለፈው 1600 ጥያቄዎችን ነበር ያዘጋጀነው። አሁን ደግሞ የሰኔው ጥያቄ ሲጨመር ከ1800 በላይ ጥያቄዎች ተካተዋል በ online tutor ኣችንን። ስለዚህ እነሱንም ማግኘት ይቻላል። እንደዚሁም ለእያንዳንዱ ኮርስ ከዚህ በፊት cover ያላደረግነው tutorial ቪዲዮ ነበር ለአንዳንድ ኮርሶች ባለን ጊዜ እጥረት ምክንያት። አሁን ግን ሁሉንም exit exam ላይ የሚመጡትን የ civil engineering ንም የኮተምንም 17 ኮርሶች በድምሩ 34 ኮርሶች ለእያንዳንዳቸው tutorial ቪዲዮ ተዘጋጅቷል። እንደዚሁም ለእያንዳንዱ ኮርስ lecture note ኦች ይኖራሉ። ስለዚህ እነዚህን በሚገባ cover ካደረጋችሁ ያለምንም ጥርጥር ፈተናውን ታልፋላችሁ። ይህ በሙሉ confidence ነው የምነግራችሁ። ስለዚህ በዚህ መሰረት መመዝገብና መከታተል ትችላላችሁ ማለት ነው። ስለዚህ አሁን ቅድም እንደነገርኳችሁ አሁን እየሰጠን ያለነው ለ civil engineering እና ለኮተም ተፈታኞች ነው። ለሌሎች ትምህርት ክፍሎች ለማካተት እየሞከርን ነው። እጅግ በጣም challenging ነው። ምክንያቱም እጅግ በጣም አድካሚ ነው። ይሄንን online tutor ማዘጋጀት በጣም energy የሚጠይቅ፣ ጊዜ የሚጠይቅ ስለሆነ የሌሎችም ትምህርት ክፍሎችን ለማዘጋጀት በጣም እየጠየቃችሁን ነው። በተለይ በተለያየ engineering field ከ social ም በሁሉም field እየጠየቃችሁን ስለሆነ በተቻለን አቅም ሌሎች ባለሙያዎችንም አካተን ለእናንተም የምንጀምር ይሆናል። ያንን የምናሳውቅ ነው የሚሆነው። አሁን ግን ባለን መሰረት ሙሉ በሙሉ የተጠናቀቀው tutor ኣችን የ civil engineering እና የኮተም ተፈታኞች ነው ማለት ነው። ስለዚህ tutor ኡን ለመከታተል ከተመዘገባችሁ በኋላ በአጭሩ በቴሌግራም መጠቀም ትችላላችሁ። እስከ ፈተናው ድረስ በማንኛውም ጊዜ እየገባችሁ በስልካችሁ ወይም በላፕቶፕ መጠቀም ትችላላችሁ ማለት ነው። ስለዚህ በየትኛውም ጊዜ መመዝገብ ይቻላል ፈተናው እስከሚደርስ ድረስ። ነገር ግን እንደ ምክር እኛ advise የምናደርገው ካሁኑ ብትመዘገቡና በጣም ሰፊ ስለሆነ content ኡ ሙሉውን cover ለማድረግ ከአሁኑ ተመዝግባችሁ ብትከታተሉ ነው የምንመክረው። 11ኛው ሰዓት ላይ መጥታችሁ ከምትመዘገቡ ይልቅ አሁን ብትመዘገቡ ይመከራል። ነገር ግን እኛ እስከ ፈተናው ድረስ ዋዜማ ድረስ መመዝገብ እንችላለን ማለት ነው። እንግዲህ በአዲሱ term በ term two ለ civil engineering ያካተትናቸው theme ኦች አሉ። በ theme one እንግዲህ አራት ኮርሶች አሉ። እነዚህን በ300 ብር መግዛት ትችላላችሁ። Theme two ላይ ደግሞ አምስት የ structural ኮርሶች አሉ። እነሱም በ375 ብር። Theme three ላይ ደግሞ የ highway እና የ foundation ኮርሶች እንደዚሁም hydraulic structure አንድ ላይ ስምንት ኮርሶች ተካተዋል። እነዚህን በ600 ብር ገዝታችሁ መጠቀም ይቻላል ማለት ነው። እንግዲህ ለመመዝገብ በዚህ ስልክ ቁጥር በ0954743449 በቴሌግራም መመዝገብ ይቻላል። በ text ም መላክ ትችላላችሁ። የኮተምም እንደዚሁ በተመሳሳይ መልኩ ለሁሉም ኮርሶች አካተናል። በተለይ ኮተም ላይ ባለፈው የሰኔው ፈተና ላይ ሶስት ኮርሶችን አላካተትንም ነበር። እሱ ትንሽ gap እንደፈጠረ comment አድርጋችሁናል። አሁን ግን ሙሉ ጊዜ ስላለን በሚገባ ሁሉንም ኮርሶች exit exam ላይ የሚመጡትን 17ቱንም ኮርሶች አካተናል። ስለዚህ theme one ላይ አሁንም አምስት ኮርሶች አሉ። የ structural ኮርሶች፣ የ highway፣ የ foundation ኮርሶች ናቸው። እነዚህም በ375 ብር መግዛት ትችላላችሁ። Theme two ላይ ደግሞ የ construction material እና የ building ኮርሶች ናቸው። እነዚህም በ300 ብር መግዛት ትችላላችሁ። Theme three ላይ ደግሞ አሁንም ስምንት ኮርሶች ተካተዋል። እጅግ በጣም ወሳኝ ኮርሶች ናቸው። እነዚህን ስምንት ኮርሶች በ600 ብር መግዛት ትችላላችሁ። አሁንም በድጋሚ እነዚህን ኮርሶች ለማግኘት ለመመዝገብ በ0954743449 በቴሌግራም ስማችሁን፣ department ኣችሁን እንደዚሁም ከየት ዩኒቨርሲቲ እንደሆነ ብትገልጹልንና እዛ ላይ መመዝገብ ይቻላል ማለት ነው። ስለዚህ ለመመዝገብ tutor ኦችን ለማግኘት በዚህ ስልክ ቁጥር በ0954743449 በቴሌግራም በ text መላክ ትችላላችሁ። እንዲሁም በ normal text ስማችሁን፣ የምትማሩበትን ዩኒቨርሲቲ ወይም ኮሌጅ፣ ትምህርት ክፍላችሁን እነዚህን ሶስት ነገሮች በመግለጽ በ text ከላካችሁልን ወዲያውኑ እኛ ከዛ contact እናደርጋችኋለን። ተመዝግባችሁ አገልግሎቱን ማግኘት ወይም tutor ኦቹን ማግኘት ትችላላችሁ ማለት ነው። ስለዚህ ይሄ ነው ያለው። እንግዲህ ሌላው ደግሞ ኮሚሽንም እናስባለን። 10 ሰዎችን ለሚያስመዘግብ ከዚህ በፊትም ስናደርገው የነበረው ብዙ ተማሪዎችም ተጠቅመዋል በዚህ chance። 10 ሰዎችን አንድ ጊዜ ወይም በተለያየም ጊዜ በሱ ስም የሚያስመዘግብ 10% ከነዛ ተማሪዎች ከሚከፍሉት 10% ኮሚሽን ወዲያውኑ ይከፈለዋል ማለት ነው። እንደዚሁም በ group ም አንድ ላይ የሚመዘገቡ ከሆነ በአንድ ጊዜ 10 ሆነው በአንድ ጊዜ በ group የሚመዘገቡ ከሆነ ለእያንዳንዳቸው 10% ቅናሽ እናደርጋለን ማለት ነው። ይሄ ጥሩ chance ነው። ስለዚህ ይህንንም እድል መጠቀም ትችላላችሁ ማለት ነው። ቅድም እንዳልኳችሁ ዋናው ዓላማችን ሁሉም ተፈታኞች ፈተናውን አልፈው በደስታ እንዲመረቁ ማስቻል ነው።
ስለዚህ ለአውቶ ቲፕስ YouTube channel አዲስ ከሆናችሁ subscribe፣ like፣ comment፣ share ማድረግ እንዳትረሱ። እንደዚሁም በተደጋጋሚ exit exam ኡን ተፈትናችሁ ያለፋችሁም ወደ ስራ ዓለም የገባችሁም በተደጋጋሚ ስትጠይቁን የነበረ አንድ ጥያቄ አለ። እሱም የተለያዩ ሶፍትዌሮችን ለ civil engineering የ design ሶፍትዌሮችን እንደዚሁም የ construction management ሶፍትዌሮች አሉ። እነሱን ቢሰራልን የሚል ነው። እሱን እያዘጋጀን ነው። ስንጨርስ የምናሳውቃችሁ ይሆናል። ሌላው ደግሞ site ላይ practically የሚያጋጥሙን challenge ኦችን እንደዚሁ ቪዲዮ ቢሰራልን ብላችሁናል። እንደዚሁም ጠቃሚ material ኦችንም ብታዘጋጁልን ብላችሁናል። እነሱንም እናዘጋጃለን። ስለዚህ ready ሲሆን የምናሳውቃችሁ ይሆናል። ስላዳመጣችሁኝ እጅግ በጣም የማመሰግነው። Bye bye።